ብቻውን ቆሞ አይቀርም። ጊዮርጊስ ብቻውን ቆሞ አይቀርም። ወደ ሌላ አታስገቡኝ እባካችሁ። ተው ተው። ሁላችሁም ወደ እግዚአብሔር ጩኹ። ነግሬያለሁ። ወደ እግዚአብሔር ጩኹ። ክርስቲያኖች አይታደሙም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። ሥላሴ ከእኛ ጋር ናቸው። የሥላሴ ልጆች ናቸው ሁላችሁ። እና ልጆቼ ምዕመናን ማን ያድስ ይሆን? አንተ ታላቅ ቤተ ክርስቲያን ስንት ሊቃነ ጳጳሳት ስንት ፓትርያርኮች የተሾሙብህ መዲናችን፣ የሃይማኖት መዲናችን፣ አንተ ትልቁ ቤተ ክርስቲያን ፈርሰህ ልትቀር ይሆን እያልኩ ነበረ። ክብር ምስጋና ለእግዚአብሔር። ዛሬ ታድሶ አየሁት፣ ታድሶ አየሁት። ልጆች ከሊቅ እስከ ደቂቅ የሥራ መሪ ሆናችሁ እግዚአብሔር ምስክር ነው። ከልብ ነው የመረኳችሁ። በበኩሌ ከልብ አመስግኛችኋለሁ። እግዚአብሔር ይባርካችሁ። ሌላ ይበቃኛል። አባባ ጃንሆይ ነበር የሚላቸው የኢትዮጵያ ሕዝብ። አዎ፣ ይህ ዓለም መቼም መከራ እና ደስታ የሚፈራረቅበት ነው። ጨለማና ብርሃን እንደሚፈራረቅ ሁሉ በመጨረሻ ደክመው ደክመው መከራ ደርሶባቸዋል፣ በሰማዕትነት ሞተዋል። ይህንን ሰርተው አስረክበውን ባይታደስ ኖሮ የወላድ መካን ተብለው ይጠሩ ነበረ። አሁን ወልደዋል ልጆች እናንተን። እግዚአብሔር ይባርካችሁ። አዎ፣ ቤተ ክርስቲያን ትርጉሟ ብዙ ነው። ልዕልናዋ ትልቅ ነው። ልዕልናዋ የተመሰረተው አሁን በመግቢያው ላይ የተናገርኩት ነው። ዲያብሎስን የካድንባት፣ እመቤታችን በምስክርነት የጠራንባት፣ ልጅነት ያገኘንባት በመሆኗ ከምን አግኝተን ነው ምስጢሩን? 80 አሐዱ መጻሕፍትን በአምስት አዕማደ ምስጢር እንደ ሸማ ጠቅለን እንደ ወርቅ አንከብለን ያገኘንባት፣ ምስጢራትን የተረጎምንባት መሆኗን ነው የምናውቀው። ቤተ ክርስቲያን በዚህ መልክ አምስቱ አዕማደ ምስጢር ስንተረጉምባት የኖርን ያወቅንባት ሁላችሁም ከፓትርያርክ እስከ አጻዌ ሕይወት አምስቱ አዕማደ ምስጢር ምንና ምን ናቸው? ባጭር የመጀመሪያው ምስጢረ ሥላሴ፣ አሁን የተናገርኩት ምስጢረ ሥላሴ። ምስጢረ ሥላሴ ማለት በአካል ናቸው፣ በህብረ መልክ መመሳሰላቸው፣ በኩነት ህልውናቸው፣ በመለኮት ተዋሕዷቸው የሚነገርላቸው ሥላሴ በአብ ልብነት ለባውያን፣ በወልድ ቃልነት ነባቢያን፣ በመንፈስ ቅዱስ እስትንፋስነት ሕያዋን መሆናቸውን አውቀን አንድ የባሕርይ አምላክ ብሎ ማመን ነው ምስጢረ ሥላሴ ማለት። አንዱ ይሄ ነው። ምስጢረ ሥጋዌ ሁለተኛው ነው። ከሦስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ በምልአት በጌትነት ከአብ ከመንፈስ ቅዱስ ሳይለይ ልዑል ባህሪውን ዝቅ አድርጎ በድንግልና ከነበረች ካለች ከምትኖር ከቅድስተ ቅዱሳን ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አምላክ ሰው ሆነ ማለት ነው። ምስጢረ ሥጋዌ ይባላል ይሄ። ይህንንም ወንጌላዊ ዮሐንስ በጻፈው ወንጌል በመጀመሪያው ምዕራፍ በቁጥር 14 ላይ ቃል ሥጋ ሆነ ብሎ አረጋግጦታል። አካላዊ ቃል ከአካለ ትስብእት ተዋህዶ አንድ አካል አንድ ባህሪ ሆኖ ሃይማኖታችን ተዋህዶ ተብሏል። በዚህ ነው የምንመራው። ሃይማኖታችን ተዋህዶ ነው። ተዋህዶም ማለት አካለ ቃልና አካለ ትስብእት ሳይለያዩ በተዋህዶ ጸንተው አንድ አካል አንድ ባህሪ ብሎ ማመን ነው። ይሄ ምስጢረ ሥጋዌ ይባላል። ሶስተኛው ክብር ይግባውና መድኃኒታችን በኒቆዲሞስ አማካይነት ዳግመኛ ከውሃና ከመንፈስ ያልተወለደ ወደ መንግሥተ ሰማያት ሊገባ አይችልም ብሎ ያስተማረው ትምህርት ነው። አራተኛ ምስጢረ ቁርባን። ምስጢረ ቁርባንም ማለት ዓርብ ሊሰቀል ሐሙስ ማታ ኅብስቱን አንስቶ ባርኮ ለውጦ ትኩስ ሥጋውን አድርጎ፣ ወይኑንም ባርኮ ለውጦ ትኩስ ደሙን አድርጎ፣ እነሆ ነገ በመልዕልተ መስቀል የሚፈተት ሥጋዬ፣ በመልዕልተ መስቀል የሚፈስ ደሜ ለዘላለሙ ሕያዋን ሁናችሁ የምትኖሩበት ሥጋና ደሜ ይሄ ነውና እንካችሁ ተቀበሉ፣ ብሉ፣ ጠጡ ብሎ ሰጥቶናል። ይህ ምስጢረ ቁርባን ነው የሚባለው። አምስተኛው ምስጢረ ትንሣኤ ሙታን ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ኃያል ሕያው ሆኖ በገዛ ስልጣኑ ተነስቶ በተግባር አሳይቶናል። ምስጢረ ትንሣኤ ሙታን እንዳለ በዚህ ያውቀናል። ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ ይላል። ጌታ ትንሣኤ እንዳለን አሳይቶናል በተግባር ተብሎ ተጽፎ ተነቦ ተተርጉሟል። በቃልም ዮሐንስ ምዕራፍ 5 ቁጥር 28 ላይ ስንመለከት እነሆ ሰዓት ትመጣለች፣ ድምፄን የሚሰሙባት ሰዓት ትመጣለች። በዚያን ጊዜ በመቃብር ያሉ ሁሉ ይነሳሉ። በጎ የሰሩ እንደ ፀሐይ ሞቀው እንደ ጨረቃ ደምቀው ይነሳሉ። ክፉ የሰሩ እንደ ቁራ ጠቁረው ጨለማ ለብሰው ዲያብሎስን መስለው ይነሳሉ ብሎ ያስተማረው ትምህርት ትንሣኤ ሙታን ነው። እነዚህ አምስቱ አዕማደ ምስጢር በሁላችሁም ልቡና ስለሰረጸ ምስጢሩ ስለገባችሁ እንግዲያማ መነሳት ካለ ከብሮ መነሳት ይሻላል። በጎ ስራ ነው የሚያዋጣው። በጎ ስራ ልንሰራ ይገባል ብላችሁ የአባታችሁን የቀዳማዊ ኃይለ ሥላሴን አሰር ተከትላችሁ እሳቸው የሰሩት ፈርሶ አይቀርም፣ ተሰነጣጥቆ አይታይም፣ እኛ እያለን ብላችሁ ሃይማኖታችሁን በበጎ ስራ ለመግለጽ ተሽቀዳድማችሁ እነሆ ልክ በአዲስነቱ እንደተሰራ ሆኖ እንድናገኘው አድርጋችኋል። እጅግ አሳምራችሁ አጊጣችሁታል። በጽርሐ አርያም ያለች መቅደስን አስመስላችኋታል። መንበረ ጸባዖት ቅድስት ሥላሴ ልክ እንደ ስሟ ሆናለች። እግዚአብሔር እናንተን የሚያጊጣችሁ ያድሳችሁ። አዎ። ወይእዜሰ በክርስቶስ ኩሉ ተሐደሰ፣ ኩሉ ዘኮነ ተሐደሰ ወኀለፈ ዘትካት ብሎ ቅዱስ ጳውሎስ ተናግሮ ነበር።
ሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 16 ላይ ሁሉም ታድሷል። ይሄ ቀረ አይባልም። ጥበበኛው ሲራክ ብዙ ደክመውበታል። አዎ፣ በጎ ሽታ ጸሐፊያቸው ደግሞ በጎ ሽታ፣ መቼም ቤተ ክርስቲያን በጎ ሽታ ነው ያላት። አዎ፣ ሁልጊዜ በጎ ሽታ አላት። ተደስተንባችኋል። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
አሜን።
ዛሬ ይከበር የነበረው በሰናዖር ሜዳ አንዱን ቋንቋ በአንድ ቋንቋ ይናገሩ የነበሩትን በ71 ቋንቋ ሥላሴ እንደበተኗቸው ነበረ። ያ የተበተነ ቋንቋ ደግሞ ክብር ለሥላሴ በጽርሐ ጽዮን ተገልጦ ሁላችንም መግባቢያ ሆነናል። መግባቢያ እንጂ የምንጣላበት አይደለም።
አሜን።
ቋንቋ።
አሜን።
ገባችሁ? እኛ ወደዚያ አልሄድንም። አሁን መንፈስ ቅዱስ በገለጸልን ቋንቋ እግዚአብሔርን እያመሰገን ወንድማማቾችነታችንን አጽንተን፣ መለያየት ቀርቶ አንድነትን አጽንተን እንደ ቀድሞ ወንድማማችነት አብሮ መብላት አብሮ መጠጣት ነው ልማዳችንና ወደ ጥንት መልካሙ ስራችን እንድንመለስ ሥላሴ ይፍቀዱልን።
አሜን አሜን።
ይህን የመከራ ደመና ገፈው ይጣሉልን። አዎ፣ ሰላም ነው የሚያዋጣን። ኃይል አለኝ ብሎ መመካት አያዋጣም፣ የትም አያደርስም። ኃይል እግዚአብሔር ነው። አዎ፣ የተገነባውን ግንብ በቅጽበት ድራሹን ያጠፉት ሥላሴ ናቸው። ኑ ንረድ ወንክዐው ነገሮሙ ለከለዳውያን። ምሽግ አያዋጣ፣ መሳሪያ አያዋጣ። ማመን በእግዚአብሔር በኃያሉ እግዚአብሔር ብቻ ነው። ስሉስ ቅዱስን መጠጋት ነው። ክርስቲያኖች በእግዚአብሔር እንደ ልማዳችን የምንመካው በእግዚአብሔር ነው። ከእግዚአብሔር ውጭ መመኪያ የለንም እኛ። ጊዮርጊስ ብቻውን ቆሞ አይቀርም። ጊዮርጊስ ብቻውን ቆሞ አይቀርም። ወደ ሌላ አታስገቡኝ እባካችሁ። ተው፣ ተው። ሁላችሁም ወደ እግዚአብሔር ጩኹ። ነግሬያለሁ። ወደ እግዚአብሔር ጩኹ። ክርስቲያኖች አይታደሙም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። ሥላሴ ከእኛ ጋር ናቸው። የሥላሴ ልጆች ናችሁ ሁላችሁ። እና ልጆቼ ምዕመናን መልካም ሰርታችኋል። ትናንትና ሪፖርት ሲቀርብ የማደንቀው ሰው አለ። 50 ሚሊዮን ሰጥቶ ስሜን አትጥሩ ሥላሴ ያውቁኛል አለ። የእኛ ምዕመን እንዲህ ነው ይኸውላችሁ። በቤተ ክርስቲያናችን ያሉት ምዕመናን እንዲህ ያሉ ናቸው፣ እንዲህ ያሉ ናቸው። ከእግዚአብሔር ጋር እውቅና ያላቸው ናቸው። ቀረቤታ ያላቸው ናቸው። የእነሱ ጸሎት ብቻ ያሸንፋል፣ ሌላው ቀርቶ። አትጥሩ ስሜን ሥላሴ ያውቃሉ የኔን ስም። እባካችሁ ኩራት አታስቀሩብኝ። ያለው ገንዘቤ ይሟጠጥ ለሥላሴ ይሁን ብሎ 50 ሚሊዮን ሰጥቷል፣ ስሙ ሳይጠራ። እንዲህ ነው፣ እንዲህ ነው በእግዚአብሔር ማመን ማለት። ይሄ ያስመካናል፣ ደስ ይለናል። ክብር ምስጋና ለእግዚአብሔር ይሁን። ሰው ያላሳጣን፣ ሰው ያላሳጣን። ሰርታችሁ ለዚህ በማብቃታችሁ እግዚአብሔር ይባርካችሁ ልጆቼ። እኔም ሳልሞት ማየቴ እግዚአብሔር ክብር ምስጋና ይግባው። አዎ፣ ማን ያድስ ይሆን? አንተ ታላቅ ቤተ ክርስቲያን፣ ስንት ሊቃነ ጳጳሳት፣ ስንት ፓትርያርኮች የተሾሙብህ መዲናችን፣ የሃይማኖት መዲናችን፣ አንተ ትልቁ ቤተ ክርስቲያን ፈርሰን እስከ ሊሆን እያልኩ ነበረ። ክብር ምስጋና ለእግዚአብሔር። ዛሬ ታድሶ አየሁት፣ ታድሶ አየሁት። ልጆች ከሊቅ እስከ ደቂቅ የስራ መሪ ሆናችሁ እግዚአብሔር ምስክር ነው። ከልብ ነው የመረኳችሁ። በበኩሌ ከልብ አመስግኛችኋለሁ። እግዚአብሔር ይባርካችሁ። ሌላ ይበቃኛል።